ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኘን። ለዛሬ ይዤላችሁ የመጣሁት ደግሞ በአብዛኞቻችሁ ጥያቄ መሰረት ያለ ጊዜ የወጣ ሽበትን በቤት ውስጥ በተፈጥሯዊ መንገድ እንዴት ማስወገድ እንችላለን የሚለውን የምናየው ይሆናል። ያለ ጊዜ የሚወጣ ሽበት እንግዲህ እኔንም ጨምሮ አብዛኞቻችንን እያስቸገረ ይገኛል። ያ ሽበት ደግሞ ጤናማ ጸጉር እንዳይኖረን ከሚያደርግ ነገር ውስጥ አንዱ ነው። ያለ ጊዜው ሽበትን የሚያመጡብን ምክንያቶች ብዙ ሊሆኑ ይችላሉ። ከዛ ውስጥ ግን እኔ ዋና ብዬ የማስበው ጸጉራችንን ቀለም ደጋግመን በምንቀባበት ሰዓት ሽበት ሊያወጣብን ይችላል። እንዲሁም አንዳንድ ዘይቶች ቀላቅለን በምንጠቀም ሰዓት እናም በዘርም ሊመጣብን ይችላል። ታዲያ ያለ ጊዜ የመጣብንን ሽበት ቅድሚያ የመጣበትን ምክንያት ማወቅ ይኖርብናል። በዘር ከሆነ አሚን ብለን መቀበል ነው። በራሳችን በተጠቀምናቸው product ኦች ምክንያት ከሆነ ግን እነዛን ነገሮች በማስወገድ ጸጉራችንን treat በማድረግ ወደ ነበረበት መመለስ እንችላለን። እና እኔም ከዚህ ቀደም ቀለም በተደጋጋሚ ጸጉሬን እቀባው ስለነበረ አልፎ አልፎ ሽበት አውጥቶብኛል። ይህም የመጣበትን ምክንያት ስላወቅኩኝ ቀለም መቀባት አቆምኩኝ። እንዲሁም ደግሞ በተለያዩ ነገሮች ኦንላይን ላይ search እያረኩኝ ጸጉሬን treat በማድረግ ሽበቱ ባለበት እንዲቆም፣ የነበረውም ሽበት እንዲደበዝዝ ማድረግ ችያለሁ። ይህን ስላችሁ በአንድ ቀን ተጠቅሜ ጠፋልኝ ማለቴ ሳይሆን መጠቀም ከጀመርኩ ረጅም ጊዜ ነው። ከዚህ ቀደምም ቪዲዮ ሰርቼላችሁ ነበር። አብዛኞቻችሁ ያላያችሁትን መሰል በድጋሚ ጥያቄ ስለጠየቃችሁኝ አሰራሩን ይዤላችሁ መጥቻለሁ። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። ይህን ቪዲዮ በ like ጀምሩ። ወደ አሰራሩ ገባለሁ። መልካም ቆይታ። ውህዱን ለማዘጋጀት ዋና የሚያስፈልገን የሩማን ልጣጭ ነው። እኔ በቤት ውስጥ አድርቄ ነው እየተጠቀምኩ ያለሁት። ከውጭ መግዛትም ትችላላችሁ። የተለያዩ store ኦች ላይ ይገኛል። ኦንላይን ላይም ሀጣር ውስጥም እንደያላችሁበት ሀገር አካባቢ ይገኛል። ሩማን ጸጉራችንን የሚጎዱ ነገሮችን በማስወገድ ተፈጥሯዊ ቀለሙን ይዞ ለረዘም ላለ ጊዜ እንዲቆይ ያደርጋል። እንዲሁም የወጣ ሽበትን ያስወግዳል። ሌላ የሚያስፈልገን የ hibiscus አበባ ወይም ከርከዴ የምንለው የእሱን አበባ ነው የምንጠቀመው። ስለዚህ አበባ የማታውቁ ካላችሁ በቻናሌ ላይ በሰፊው አብራርቼ ቪዲዮ ሰርቼበታለሁኝ፣ ገብታችሁ ማየት ትችላላችሁ። Hibiscus ለጸጉር እጅግ በጣም ተወዳጅ ከሆኑት ውስጥ አንዱ ሲሆን የተፈጥሮ ባህሪያቱ የጸጉር ስርን በመመገብ ቀለም እንዳይጠፋና ግራጫ ጸጉር እንዳይጀምር ያደርጋል። ስለ hibiscus ውስጣዊና ውጫዊ የጤና ጥቅም ብዙ ማለት ይቻላል፣ ግን ከዚህ ቀደም ብዙ ቪዲዮዎች ሰርቼ ስለነበረ ገብታችሁ ማየት ትችላላችሁ። በሶስተኛ ላይ የምንጠቀመው የቅርንፉድ ፍሬ ነው። ይህ ፍሬ እንግዲህ ለጸጉር እድገት የሚረዳ ሲሆን በተጨማሪ ደግሞ የራስ ቆዳ ጤንነትን የሚያሻሽሉና ያለ ጊዜ የሚወጡ ሽበትን የሚከላከሉ ውህዶችን በውስጡ ያማከለ ነው። በአጠቃላይ በጣም ከፍተኛ የሆነ ጸረ ባክቴሪያና ጸረ ተዋሲያን ሲሆን ለብዙ መቶ ዘመናት እንደ ተፈጥሯዊ ምግብ መከላከያና ለብዙ የሕክምና ዓላማዎች ጥቅም ላይ ይውላል። በአራተኛ ላይ የምንጠቀመው የጥቁር አዝሙድ ፍሬ ነው። ይህ ፍሬ እንግዲህ antioxidant ሲሆን በዘይት መልክ በተለይ በተደጋጋሚ ብንጠቀመው ሽበት ቶሎ እንዳይወጣ ይከላከልልናል። ነገር ግን የወጣ ሽበትን ማጥፋት አይችልም። በተከታታይ በመጠቀም ግን ሽበት እንዳይወጣ ማዘግየት ይቻላል። አንድ ማንኪያ ተጠቅሜያለሁ። በመጨረሻ የተጠቀምኩት ቡና ነው። ማንኛውንም ቡና መጠቀም ትችላላችሁ። ኔስካፌም ሊሆን ይችላል። ቡና ለጸጉራችን የሚያምር ቀለም የሚሰጠው ሲሆን እንዲሁም የሚያብረቀርቅና ወዛማ ጸጉር እንዲኖረን ያደርጋል። ከ conditioner ጋር ቀላቅለን ብንጠቀመው እንዲሁም ደግሞ ከተለያየ ውህድ ጋር አድርገን ብንጠቀመው በተለይ ሽበትን cover ያደርግልናል። በአንድ ብርጭቆ ውሃ ሁሉንም እበጠብጥና በመጨረሻ እሳት ላይ ጥደን ከ9 ደቂቃ እስከ 10 ደቂቃ ባለው አንተክትከን እናወጣዋለን።
እኔ የሰራሁት ማታ ስለሆነ አዳሩን እንደዚሁ እንደተዘፈዘፈ አስቀምጬው ጠዋት ላይ አጥልዬ ነው የተጠቀምኩትኝ። እናንተ ቀን ላይ የምትሰሩ ከሆነ ከ4 ሰዓት እስከ 6 ሰዓት አቆይታችሁ ማጥለል፣ ማታ ላይ የምትሰሩ ከሆነ ደግሞ ልክ እንደኔ አድርጋችሁ መጠቀም። አጠቃቀሙ እጅግ በጣም ቀላል ነው። በየቀኑ መቀባት ይቻላል። መታጠብ አይጠበቅብንም። ሽበት ያለበት ቦታ ላይ እንዲሁም የራስ ቅላችን ላይ ተቀብተን ፀጉራችንን ማሳጅ ማድረግ፣ ከተቀባን በኋላ ደግሞ ፀጉራችን እንዳይደርቅ ዘይት ወይም ማንኛውም የሚስማማንን ቅባት መቀባት አለብን። ምክንያቱም ይሄ ውሃ ስለሆነ ፀጉርን የማድረቅ ባህሪ ያለው። እናም ይሄንን ውህድ ሳንሰለች በየቀኑ በመቀባት አዳዲስ ሊወጣ ያለ ሽበትን ማስቆም እንችላለን። እንዲሁም የወጣ ሽበትን ደግሞ ማደብዘዝ እንችላለን። የተጠቀምናቸው ግብአቶች ለሽበት ብቻ ሳይሆን ለብዙ አይነት የፀጉር ፕሮቲን የሚውሉ ስለሆኑ ሽበት የሌለበትም ሰው ይሄንን ቢጠቀም ምንም አይነት side effect የለውም። ለዛሬ እጅግ በጣም የጠቀመኝን የሽበት ማስወገጃ እንደዚህ ያጋራኋችሁ። በሰራሁት ቪዲዮ ላይ ማንኛውም ጥያቄ ካላችሁ በ comment አስቀምጡልኝ፣ እመልሳለሁኝ። ሌላ ተጨማሪ እንድሰራላችሁ የምትፈልጉት ነገር ካለም ጠይቁኝ። የቻልኩትን ይዤላችሁ ለመምጣት ዝግጁ ነኝ። እናም ለቤቴ አዲስ የሆናችሁ ቤቴን subscribe ማድረግ እንዳትረሱ። ሁሌም እንደዚህ ጠቃሚ ቪዲዮ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። እስከ ፍጻሜ አብራችሁኝ ስለቆያችሁ እንዲሁም ሁሌም ገንቢ አስተያየታችሁን ስለምትሰጡኝ ከልብ አመሰግናለሁኝ። በሌላ በተመሳሳይ ፕሮግራም እስከምንገናኝ ቸር ሰንብቱኝ። Bye bye።